السلام عليكم ورحمة الله وبركاته። የሳዳ መሐመድ የ YouTube channel ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ الحمد لله ሰላም ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ሰአዳ ዛሬ ወደ ኢትዮጵያ እንግዳ አድርጋ ጋብዛኛለች ማለት ነው። ሳዲ እንግዳ አድርገሽ ስለጋበዝሽ በጣም አመሰግናለሁ ማለት ነው። እና ውድ እህቶቼ ማለት ነው፣ ቪዲዮን ከወደዳችሁ share፣ like፣ comment አድርጉ። ሳዲንም like፣ share በማድረግ ተባበሯት ማለት ነው። እህታችሁን አሳድጓት፣ አይከፈልበትም ማለት ነው። እና ኢንሻላህ ወደ ጥያቄ ልግባ ማለት ነው። የመጀመሪያ ጥያቄ የየት ሀገር ልጅ ነሽ ነው የሚለው። እኔ ወሎዬ ነኝ፣ የደሴ ዙሪያ ልጅ። ከደሴ 80 ኪሎ ሜትር ነው የሚያስኬደው ማለት ነው። ቀጣይ ጥያቄ ስደት ከመጣች ስንት አመትሽ ነው ነው የሚለው። ስደት ከመጣሁኝ አሁን 10ኛ አመቴን ይዣለሁኝ ማለት ነው። ቀጣይ ጥያቄ ስምሽ ማን ነው ነው የሚለው። ስሜ ሀያት ነው፣ ሀያት እባላለሁኝ። ቀጣይ ጥያቄ በሚዲያ አፈቀርኩኝ እያሉ ለሚነፋረቁ ሴቶች ምን ትመክሪያለሽ ነው የሚለው። ቀጣይ ጥያቄ በስደት ምን ገጠመኝ አለሽ፣ አሳዛኝ ወይንስ አስደሳች ነው የሚለው። በስደት ካስደሰተኝ ነገር ልጀምር። የሚያስደስተኝ ነገር ጆንታ በገባ ሰዓት ማለት ነው፣ ቤተሰቦቼ አልሐምዱሊላ ከጆንታ በሰላም ስለተረፉልኝ ያን ቀን በጣም ደስ ብሎኛል። የተደሰትኩበትም ጊዜ ይኖራል ከዛም በፊት ማለት ነው። ብዙ ደስ ያሉብኝ ቀናቶች አሉ፣ ግን የዛን ቀን በጣም የተለየ ደስ ያለኝ ቀን ነው። እኔ እንጃ በጣም በጣም ከምንም በላይ እና ያን ቀን ነው በጣም ደስ ያለኝ፣ ቤተሰቦቼ በሰላም በመትረፋቸው አገኛቸዋለሁ፣ ድምጻቸውን እሰማለሁ ብዬም አላሰብኩኝ ነበር እና በህይወቴ በጣም ትልቁ ደስ ያለኝ ቀን ያን ቀን ብቻ ነው ማለት ነው። አሳዛኙ ነገር ደግሞ ውዱ አያቴ ወደ አሄራ ሄዷል እና የአያቴን መሞት ስሰማ የዛኔ ነው ያዘንኩበት ቀን ማለት ነው። አላህ ሱብሃነሁ ወተዓላ አያቴን ጀነቱ ፊርደውስን አላህ ይወፍቅልኝ። የዛን ቀን ነው ያዘንኩበት ቀን ማለት ነው። ቀጣይ ጥያቄ ለቤተሰቦችሽ ስንተኛ ልጅ ነሽ ነው የሚለው። ለቤተሰቦቼ አራተኛ ልጅ ነኝ። አራተኛ ልጅ ነኝ። ቀጣይ የመጨረሻ ጥያቄ ማለት ነው። ከታጠቅ እናንተ ይሄ ጥያቄ የለፈኝ ማለት ነው። ከታጠቀ የሚለው ጥያቄ ይሄ የለፈኝ እና ጥያቄ ይህንን ይመስላል ማለት ነው። ውዴቶቼ ጥያቄያችሁን በአግባቡ በጠየቃችሁ መሰረት በሚዲያ ላይ ያፈቀርኩ እያሉ ለሚነፋረቁ ሴቶች እኔ የምመክራቸው እንደ ራሴ ማለት ነው። ውዴቶቼ ራሳችሁን ዝቅ አታድርጉ ለወንድ ብላችሁ ማለት ነው። ካፈቀራችሁ ደግሞ የራሳችሁ ማድረግ በምን መልኩ ወደ የራሳችሁ ማድረግ እንዳለባችሁ አስባችሁ ከቻላችሁ ወደ ራሳችሁ ማድረግ እንጂ ሚዲያ ላይ ወጥታችሁ ስለ ጮኻችሁ፣ ገለመኔ ስላላችሁ፣ ስላለቀሳችሁ፣ ምን ምን ብትሆኑ ሚዲያ ላይ ስለወጣችሁ ምንም የምታገኙት ነገር የላችሁም። ክብራችሁን ነው ዝቅ የምታደርጉት፣ ሴትነታችሁን ነው የምታረክሱት ማለት ነው። እና ስለዚህ ራሳችሁን አትጉዱ ውዴቶቼ፣ የመጣችሁበትን አላማችሁን አትርሱ። ለምን እንደመጣችሁ ራሳችሁን ለመለወጥ ቤተሰቦቻችሁን ለመቀየር ይሆናል የመጣችሁትና እንትን ራሳችሁን ዝቅ አታድርጉ ማለት ነው። እናም ማፍቀር ካለባችሁ ደግሞ በስነ ስርዓት እንጂ እንደዚህ ሚዲያ ላይ ወጥታችሁ እንደዚህ እንደዚህ ነው በማለት የምታገኙት ነገር የላችሁም። እኛንም ደግሞ ሴቶች እንደዚህ ናችሁ እያላችሁ እኛንም አታሰድቡን። እና ደግሞ ያ ወንድ እንደዛ ስላደረግሽለት ሊያፈቅርሽ ወይንም የራሱ ሊያደርግሽ አይችልም ማለት ነው። የበለጠ ራስሽን አረከሽ እና እንደዛ ነው እኔ የምመክራችሁ ውዴቶቼ። ራሳችሁን ለመጠበቅ ሞክሩ። ራሳችሁን አታዋርዱ። ራሳችሁን ዝቅ አታድርጉ ለወንድ ብላችሁ ማለት ነው። ሚዲያ ላይ የወጣችሁ እንትን እንደዚህ አትበሉ፣ አፈቀር ምናምን እያላችሁ ራሳችሁን ዝቅ አድርጉ፣ ዱአ አድርጉ። አላህ ሱብሃነሁ ወተዓላ ችግር ላንቺ ያለው ወንድ ሞልቷል ማለት ነው። ላንቺን የሚያከብርሽ አፍቅሮሽ የሚመጣ ወንድ ስንት እያለ እናንተ ሚዲያ ላይ ሄዳችሁ አፈቀርኩ ብለሽ ራስሽን ዝቅ አታድርጊ ነው የምለው። እሺ፣ ጥያቄያችሁም በጠየቃችሁኝ መሰረት መልሻለሁኝ ማለት ነው ውዴቶቼ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። የአላህ ሱብሃነሁ ወተዓላ ጥበቃ ይላችሁ። ኢንሻአላህ ሀገራችንን ደግሞ ሰላም ያድርግልን። ሀገራችን አሁን ላይ ያለችበት ሁኔታ በጣም ከባድ ነው። የድሮዋ ኢትዮጵያ እንድትመለስልን ዱዓ አድርጉ ማለት ነው። ኢንሻአላህ እኛ ስደት ላይ ያለን አሁን ላይ ወደ ሀገራችን እንኳን መግባት ብናስብ ሀገራችን አሁን በጣም አስቸጋሪ ሁኔታ ላይ ስላለች ሀገር ሰላም ሲሆን ነው እኛም መሄድ የምናስበው ማለት ነው። እና ውዴቶቼ ቪዲዮውን share፣ like፣ comment አድርጉ። የምትፈልጉትን ነገር comment ላይ አስቀምጡ። የፈለጋችሁትን ነገር ጠይቁ፣ መልሳለሁኝ። እህት ሰአድንም ደግሞ አበረታቷት ማለት ነው። አይከፈልበትም፣ ምን ችግር አለው? Share like እያደረጋችሁ ተባበሩ ማለት ነው። አንዳችን ለአንዳችን ብንረዳዳ ምንም ችግር የለውም ማለት ነው። ሁላችሁም በያላችሁበት በድጋሚ ሰላማችሁ ይብዛ። ላላህ ብዬ እወዳችኋለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።